ከኡስታዝ ከድር አብደላ እንዲሁም ኡስታዝ ጀማል ያሲን ራጁና ኡስታዝ መሐመድ ሐሰን ማሜ ጋር ነው በእነዚህ ጉዳዮች ላይ የተወሰኑ እየተዋወስን የምንቆየው ማለት ነው። ስለዚህ በመጀመሪያው ደረጃ አላህ Subhanahu Wa Ta'ala ለን ተናሉ ልቢረ ሐታ ቱንፊቁ ሚማ ቱሂቡን እንግዲህ የሚለውን የቁርአን አንቀጽ አያ ሲያስተላልፍልን ከዚህ የቁርአን አንቀጽ ምንድነው የተፈለገው መልእክት፣ ሰሐቦች፣ ሰለፎችና በአጠቃላይ ኡመተል ኢስላም ከዚህ የቁርአን አንቀጽ ምንድነው የተረዳው፣ ምንድነው መረዳት ያለብን ሁላችንም የሚለውን ነገር ከሱ ጀምረን ሌሎቹን ክስተቶች ደግሞ እያየን እንመጣለንና ይህንን የመጀመሪያውን የቁርአን አንቀጽ ጋር ተያይዞ የተወሰነ ማብራሪያ እንዲሰጠን በቅድሚያ ኡስታዝ መሐመድ ሐሰን ማሜን ልጋብዝና በቀጣይ ደግሞ ወንድሞች ተጨማሪ መልእክት ካላቸው የሚጨምሩበት ይሆናል። ኡስታዝ መሐመድ ሐሰን ፈተፈደል።
بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله محمد وعلى آله وصحبه ومن والاه ما بعد። እንግዲህ አላህ Subhanahu Wa Ta'ala ብዙ የቁርአን መመሪያዎችን ያስተላልፋል። በሁሉም የህይወታችን ዘርፍ ላይ ምን ማድረግ እንዳለብን የሚመለከቱ በጣም በርካታ አንቀጾችን መልእክቶችን አስተላልፎልናል። ከነዛ መካከል ይሄ አያ ነው አሁን የጠቀስከው፣ ለን ተናሉ ልቢራ ሐታ ቱንፊቁ ሚማ ቱሒቡን። አላህ Subhanahu Wa Ta'ala በዚህ አንቀጽ ላይ ምንድን ነው የሚለው? መልካም የሚባለውን ደረጃ ወይም ቢር ኸይር የሚባለውን ታላቅ ደረጃ መድረስ አትችሉም ከምትወዱት ነገር ወጪ እስካላደረጋችሁ ጊዜ ድረስ ይላል። እንግዲህ የምንወዳቸው ብዙ ነገሮች አሉ። ከዛ መካከል አላህ Subhanahu Wa Ta'ala ቁርአን ላይ የጠቀሰው ወቱሒቡነ አልማለ ሑበን ጀማ ነው። ገንዘብን በጥልቀት በጣም አድርጋችሁ ትወዳላችሁ ያለበት ሁኔታ ነው ያለው። እንግዲህ ሰው ከምንም የበለጠ ከነፍሱ ውጪ የሚወዳቸው ነገሮች በዚህ ዱንያ ላይ ገንዘቡን ነው። ቤተሰቡን፣ ልጆቹን የመሳሰሉትን ይወዳል። ለገንዘብ ያለው ቦታ ግን በጣም ለየት ያለ ነው እና ይሄ አንቀጽ በሚወርድ ጊዜ ሰሓበቱ ረሱልላሂ ሰለላሁ ዐለይሂ ወአሊሂ ወሰለም የነበራቸው ይህን አንቀጽ አተገባበራቸው በጣም ልዩና ጥልቅ ነበረ። ፊዕለን እያንዳንዱ የአላህ Subhanahu Wa Ta'ala መመሪያ እነሱ ዘንድ ያለው ቦታ ትክክለኛ ቦታ ነው። ሐቂቃ አላህን በጣም ነበር የሚፈሩት፣ መመሪያውን በጣም ነበር የሚያከብሩት። ለመተግበር የማያደርጉት ጥረትና ትግል አልነበረም። ሱብሃንአላህ። ይሄ አንቀጽ በሚወርድበት ጊዜ ታዋቂው ቅሳ የአቢ ጠልሓ ነው ረዲየላሁ ዐንሁ ወአርዳህ። በጣም የሚወደው የአትክልት ስፍራ አለ። እንግዲህ በሰዓቱ እዛ ጋር ነኽል የቴምር ዛፍ ከፍተኛ ቁጥር ያለው የቴምር ዛፍ፣ ወንዝ ያለበት፣ ወራጅ ውሃ ያለበት በጣም የተመቻቸ ነው። በጣም የሚወደው ለቤተሰቦቹ የሚመርጠው መዝናኛ ቦታ ነው። ውሃ ሲጠማው ገብቶ የሚጠጣበት፣ ሌሎችም እንደዚህ የሚሳተፉበት ነው። ይሄ አንቀጽ በሚወርድ ጊዜ ቀጥታ ትዝ ያለው ይሄ ንብረቱ ነው። ቀጥታ ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጣና አላህ Subhanahu Wa Ta'ala ከኛ ብድር ጠይቋል። አላህ Subhanahu Wa Ta'ala እኛ የምንወደውን ነገር እንድንሰጠን ፈልጓል። እኔ ደግሞ ካሉ ንብረቶች ሁሉ በጣም የምወደው ነገር ቢኖር ይሄ የነኽል ቦታ ነው፣ ይሄ የቴምር ዛፍ ቦታ። ስለዚህ ለአላህ ብዬ ሰጥቻለሁ። ነቢያችን ሰለላሁ ዐለይሂ ወሰለም ያልከውን ሰምቻለሁ። ረቢሐ አልበይዕ፣ ያንተ ሽያጭህ ንግድህ ትርፋማ ሆኗል። በኺን በኺን አሉ። ይሄ በጣም ትርፋማና በጣም የሚያምር ውጤት ያለው ስጦታ ነው አሳልፈ የሰጠኸው እና ለምስኪኖችና ለተቸገሩ ሰዎች አድርገዋል። ወዲያውኑ ተመለሰና ቤቱ እዛው አትክልት ዛፍ እዛው እርሻ ሰብል ሲመለስ ሚስቱና ልጆቹ አሉ። ቀጥታ ውጡ ነው ያላቸው። ለአላህ ሰጥቻዋለሁ፣ እኔ በጣም የምወደው ንብረቴና ሀብቴ ነውና ለማንም እናንተ ለደቂቃ እንኳን እንዲያሳልፉበት አልፈለገም። የወዷትን ሚስቱን ልጆቹን እዛ ማሳለፍ አልፈለገም። ኸይር ከሚካፈሉ ሰዎች ሊሆን ይችላሉ። ሰደቃ የሚጀምረው እብዳ ቢመን ተዑል ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ቢሆንም ግን ለአላህ አሳልፎ በመስጠቱ የተነሳ ይሄን ያደረገው ይሄን እርምጃ ቀጥታ ማለት ነው። ትርፋማነቱን ነቢዩ ሰለላሁ ዐለይሂ ወሰለም ዱንያ ላይ መሰከሩለት። እሱ ብቻ አይደለም፣ ሌሎችም ሰሓባዎች ሁሉ። ዑመር ብን ኸጣብ ረዲየላሁ ዐንሁ ለአቡ ሙሳ አልአሽዓሪ የላከለት መልእክት ነበረ። ኪስራን ድል ሲያደርጉ አንድን ከተማ ከዛ ከተማ በጣም የተማረኩ ሴቶች ካሉ ግዛልኝ አለ። ለእኔ ግዛልኝ እንደ ባሪያ መፈልጋት አለችና አመጣለት። ሲያያት በጣም ደስ አለችው። ፈተዘከረ ቀውል ላሂ ተዓላ ለን ተናሉ ልቢረ ሐታ ቱንፊቁ ሚማ ትሒቡን። በጣም መወዳት እች ናት፣ በጣም የምታምር ናት። ስለዚህ ልሰጥ የምችለው ለአላህ ብዬ አሳልፌ ልሰጥ የምችለው እችን ነውና ዒትቅ አደረጋት ቀጥታ ማለት ነው።
ዓብዱላህ ብን ዑመርም ልክ እንደዚሁ በተመሳሳይ መልኩ አንደኛውም ሰሓቢ ለን ተናሉ ልቢረ ሐታ ትንፊቁ ሚማ ትሒቡን የሚለውን አንቀጽ መሰረት በማድረግ ሚስቱ ትላለች፣ ባልየው መጥቶ አፍወን መሳኪኖች መጥተው ሲጠይቁ ስኳር አንስቶ ይሰጥ ነበር። መወደው ስኳር ነው፣ በጣም መወደው ነገር ቢኖር እሱን ስለሆነ ብሎ ለምን ገንዘቡን አትሰጥም ሲባል ለአላህ ዐዘ ወጀል ሐታ ቱንፊቁ ሚማ ትሒቡን ያለው እና ቀጥታ እኔ የምወደው ይሄን ጣፋጭ ነገር ነውና አሳልፌ እሱን ነው መስጠት የምችለው ያለበት ሁኔታ አለ። እና ሰሓበተ ረሱልላህ ይህ አንቀጽ ሲመጣ በዚህ አይነት መልኩ ነው ተግባራዊ ሲያደርጉት የነበረው። አላህ ስብሓነሁ ወተዓላ እንግዲህ ምን አይነት ነገሮችን እንደምንወድ ያውቃል፣ ባህሪያችንን እኛም በተጨባጭ እናውቃለን። ስለዚህ በጣም የምንወደውን ነገር፣ በጣም የምንሳሳለትን ነገር፣ ውድ የሚባለውን ነገር አሳልፈን ስንሰጥ ነው አላህ ዐዘ ወጀል ዘንድ ያለን ደረጃ የላቀ የምንሆነው። ነፍስያችንን አሸንፈን፣ ህይወታችንን አሸንፈን፣ ማንነታችንን አሸንፈን ምናልባት ትንሽ ነገር ሰጥተን የምወደው ገንዘብ ነውና 100 ብር ሰጥቻለሁና ለዚህ ታላቅ ነገር ለአኺራ ነው አሻግረን የምንሰጠው። የምናስቀረው ነገር እኛ እጅ ላይ የቀረው የኛ አይደለም። ፊዕለን ልክ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ፍየል ታረደና ሰደቃ ተሰጠ። ሁሉም ሰደቃ ተሰጠና ታፋው ወይም የበጉ እግር ቀረ። ምንድነው የቀረው ብለው ሲጠይቁ ቤታቸው አይ ታፋው ብቻ ነው የቀረው ሲሏቸው ምንድነው ያሉት ረሱል ሰለላሁ ዐለይሂ ወሰለም? ሁሉም ነገር ቀርቷል፣ ታፋው ግን ለኛ አልቀረልንም አሉ። ምክንያቱም አኺራ አልተሻገርምና። ስለዚህ የምንወደውን መልካም ነገር አሁን ባለንበት ሰዓት ካለው ክስተት ከመስጂዶቻችን ከመቃጠሉ አንጻር፣ ሙስሊም ወገኖቻችን ሞጣ ያሉት ሙስሊም ወገኖቻችን ከመቸገራቸው አንጻር ጉዳት ስለደረሰባቸው የምንወደው ነገር ንብረት ነው። አሁን ብር ነው የተጠየቅ ነው። ማድረግ ያለብንም ይሄን ነው። ስለዚህ የተሻለ ብር አውጥተን ለአኺራ ነው አሳልፈን የምንሰጠው። መስጂድ መገንባት ጀነት ውስጥ ቤት መገንባት ነው። ምስኪንን መርዳት ነገ እኛም ስንቸገር አይደለም አኺራ ዱንያ ላይ ራሱ ያለው ጥቅም እኛ ብንቸገር እንኳን ወደ አኺራ ስንሄድ ልጆቻችንን ጥለን ነው የምንሄደው። ወሊየኽሸ الذين لو يرحمك الله አላህ ዐዘ ወጀል ምንድን ነው ያለው? ወሊየኽሸ الذين لو تركوا ذرية من خلفهم ذرية ضعافا خافوا عليهم فليتقوا الله وليقولوا قولا سديدا። እኛም ነገ ይሄ እጣ ፈንታ ሊደርሰን ይችላልና ለእኛ ወኪል አላህ ነው። ለልጆቻችንም በዚህ በሰራነው መልካም ስራ ልጆቻችን ተጠቃሚዎች ናቸው። ፊ ዱንያ አኺራ ደግሞ የምንገነባው ትልቅ ነገር ነው። ስለዚህ ቢር የሚባለው ዋናው ነገር ትልቅ ደረጃ መድረስ ሁላችንም የምንመኘው እንደዚህ አይነት መልካም ነገሮችን አሳልፈን ስንሰጥ ነው። ወላሁ አዕለም።
ኸይር ጀዛከላህ ኸይር ኡስታዝ መሐመድ። እንግዲህ ምናልባት ይህንን የለን ተናሉ ቢር ሐታ ቱንፊቁ ሚማ ትሒቡን የሚለው በምን መልኩ እንደተገነዘቡት በምን መልኩ እንደፈሰሩት ሰሓቦች በተግባር ፈስረውት በተግባር ተርጉመውት ኖረዋልና ያላቸውን በጣም በትክክል ሐቂቃ እንደው ለሰው ሳይሆን አላህ በሚያውቀው ደረጃና ለማንም ሰው ይኸው ከሺህ ዓመት በኋላ ስናየው ግልጽ በሆነ መልኩ ሐቂቃ ይህን የሚወዱትን ነገር አሳልፈው መስጠታቸውን የሚያሳይ ታሪክ ከሰሐቦች ደርሶናልና እኛ ጋር አሁን ይህንን አሁን ዛሬ እንግዲህ ይሄኛው ፕሮግራም የተዘጋጀው የዛሬውን የሞጣ ወንድሞቻችንን መልሶ ማቋቋምና መስጂዶችን መልሶ መገንባት ፕሮግራም ነውና ከዚህ ከዛሬው ከጥር 22 የታላቅ የገቢ ማሰባሰብ ጋር አያይዘን ስንገልጸው እንዴት ይሆናል? ተጨማሪ ካላችሁ ኡስታዝ ጀማል ወይም ኡስታዝ ኸድር። እንግዲህ ሰሐቦቹ በዚህ መልኩ የቁርአኑን አያ በተግባር ፈስረውት ተርጉመውት እንዲሁም ለማንም በሚታይ መልኩ እንዲሁ የይስሙላና ይድረስ ይድረስ አይነት ትርጉም ሳይሆን ከ1400 ዓመት በኋላ የምናየው ሌላ ምሳሌ ልናመጣለት በማንችለው መልኩ ይህንን የቁርአን አንቀጽ በምን መልኩ እንደተረዱት አሳይተውን አልፈዋል ረዲየላሁ አንሁም ጀሚዓን። አሁን እንግዲህ ይሄ የዛሬ ፕሮግራማችን ስለዛሬው የጥር 22 የሞጣ ወንድሞቻችንን መልሶ ማቋቋምና መስጂዶቻችንን መልሶ መገንባት ፕሮግራም ነውና ከዚህ ጋር ስናያይዘው ለዚህ ምን አይነት ትርጉም ሊኖረው ይገባል? አሁን ያለው ኢትዮጵያ ውስጥ የሚኖር ወይም ደግሞ ኢትዮጵያውያን ሙስሊሞች ይህንን የቁርአን አንቀጽ ምን አይነት ምላሽ ስንሰጥ ነው ሐቂቃ ተረድተነዋል፣ በዚህ የቁርአን አንቀጽ ሰርተናል የሚያሰኘን ትርጉም የሚሆነው ምን አይነት ነው? እንዴት ያለ አይነት ገንዘብ ስንሰጥ ነው? ማለት እንግዲህ መርጠዋቸዋል። ብዙ አይነት ሀብት ኖሯቸው አንዱን ሀብት እርሻውን፣ ሴትየዋን፣ ስኳሩን ሁሉን መርጦ ሰጥተዋል። አሁን ገንዘብ ሲሆን እንደው ከብር ኖቶች መካከል በጣም አዲሱና አሮጌው መካከል አዲሱን መስጠት ብሎ ሊረዳው ይችላል አንዱ፣ አይታወቅም። እና ምን ማለት ነው? ብርን ገንዘብን ማይወድ ሰው ላይኖር ይችላል እና 100 ብርም ወደዋለሁ እኮ ብሎ ሊያስብ ይችላል። 10,000 ብርም ሲያወጣ 100,000 ብርም እና የሁላችንም አቅም ይለያያልና ከዚህ አንጻር ምን አይነት ተሳትፎ ቢኖረን ነው ይህን የቁርአን አንቀጽ ተረዳ ነው ወይም ተረጎም ነው ልንል የምንችለው? እስቲ ኡስታዝ ጀማል።
طيب، بسم الله، الحمد لله، الصلاة والسلام على رسول الله وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد። الأخ محمد حسن ጥሩ መግቢያ አስቀምጦልናል። የአላህ ስብሓነሁ ወተዓላ ቃል እንግዲህ የአላህ ቃል ነው። የአላህን ቃል የምንወድ ከሆነ እሱ ያዘዘንን መተግበር ነው የሚጠበቅብን። ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ ሀሳብ ያለው በሀሳቡ፣ ሁሉም ትብብር ያስፈልጋል፣ የግድ ነው። አንዱ ምናልባት ገንዘብ ላይኖረው ይችላል፣ ሌላኛው ሀሳብ ይኖረዋል፣ አንዱ ደግሞ በጉልበቱ መርዳት፣ ሁሉም ብቻ እንደየአቅሙ መረዳዳትና መተጋገዝ የግድ ነው። እንደሚታወቀው ሁሉም ነፍስ የተባለች ሁሉ ገንዘብ ትወዳለች፣ ሐቂቃ ነው፣ የታወቀ ጉዳይ ነው። እና ከራስ ስግብግብነትና ከራስ ወዳድነት መጠበቅ ትልቅ ጸጋ ነው። አላህ ጀለ ወዐላ ምን ብለዋል? ወመን ዩቀ ሹሐ ነፍሲሂ ፈኡላኢከ ሁሙል ሙፍሊሑን። የራሱን ስግብግብነት የተጠበቀ ሰው በእርግጥም ከሚድኑ ሰዎች ነው ይላል። ስለዚህ ነፍስያ እኛ ገንዘብ ለማውጣት ሊከብደን ይችላል። ነገር ግን ከዛ የበለጠ የምናገኘውን ነገር ነው ማሰብ የሚጠበቅብን። በተለይ በዚህ በአሁን ባለንበት አሕዋል ደግሞ እጅግ በጣም የአካሎቻችን ክፍል የሆኑ ወንድሞቻችን በተለያየ መልኩ የተጎዱበት ሁኔታ ነው ያለው። በሞራልም በንብረትም ባዶ እጃቸው የቀሩበት ሁኔታ ነው ያለው እና እጅግ በጣም አሳዛኝ ነው። ሙስሊም ወንድሙ ሲጎዳ አንድ አካሉ እንደተጎዳ አድርጎ ነው የሚያስበውና ይሄንን እንግዲህ ያገኘው ሰው ነው የሚያውቀው በብዛት። የዛን ያህል ኢሕሳስ ከሌለን፣ እንደዛ አይነት ስሜት ከሌለን ሐቂቃ ራሳችን መፈተሽ ይኖርብናል። ራሳችን መገምገምና ማየት ያስፈልጋል። ስለዚህ በዚህ ወሳኝ ሰዓት ሁሉም በተቻለ መጠን እንደ አቅሙ ያለውን ነገር የበለጠ ከአላህ ስብሓነሁ ወተዓላ እንዳገኛለሁ ብሎ በማሰብ ተሳትፎ ማድረግ አለበት። የግድ ነው። ወሳኝ ሰዓት ነው። በጣም አንገብጋቢ በሆነበት ሰዓት ነው። በዚህ ሰዓት እድላችን ተጠቅመን ምናልባት የመጨረሻችን ሰደቃ ሊሆን ይችላል። ያንን ታሳቢ አድርገን ለወንድሞቻችን መርዳት፣ ከጎናቸው መቆም ይኖርብናል የሚለውን ለማከል ያህል ነው።
ኸይር ኡስታዝ ከድርን እንግዲህ ይህንን አብረህ እንድታያይዘውና ሌላ ከተከሰቱ ክስተቶች ጋር አያይዘህ ተጨማሪ ነገር ካለህ እንድታቀርበው ነው እና የምፈልገው ያ ምንድን ነው ሐቂቃ እንግዲህ ተገልጿል። ዋናው የምናወጣውን ነገር ቁጥር፣ የምናወጣውን ገንዘብ፣ የምንሰድቀውን ሰደቃ መጠን የሚወስነው አንደኛ ኢሕሳሱ ነው፣ ያለን ስሜት፣ የተሰማን ስሜትን መግለጫ መንገድ ነው። ሐቂቃ ስሜታችን መግለጫ መንገድ፣ የስሜታችን ልክ ነው የምንከፍለውን ብር የሚወስነው። አንዳንዴ ደግሞ ግንዛቤያችን ነው ራሱ ደግሞ የሚወስነው ይሄን ነገር። የግንዛቤያችንም የምናወጣውን ገንዘብ መጠን ይወስነዋል ሐቂቃ ማለት ነው። ስለዚህ ይህንን ነገር ግንዛቤያችንን የሚያስተካክል ከሆነ ስሜታችንን አንዳንዴ ከምንናገረው በላይ ትጋሩናላችሁ ብለን እናስባለን። ኡማው እነዚህ ሰዎች ላይ ምን የደረሰውን ጉዳት ሐቂቃ በአብዛኛው የዲንም የዱንያም ተቋማቸው በአንድ ሌሊት በአንድ ጀንበር ጠፍቶ ሲያድር ምንድን ነው ሊፈጠር የሚችለው ብለን ስናስብ ሐቂቃ ዱንያቸው፣ ሱቃቸው፣ ንብረታቸው ነው። ዲናቸውን ደግሞ የሚፈጽሙበት መስጂዶቻቸው ተቃጥሎባቸዋልና ምን አይነት አጣብቂኝ ውስጥ ምን አይነት ከባድ ስሜት ውስጥ ሊገቡ ይችላሉ የሚለውን ነገር ብዙ መንገዶች ተገልጿልና ከምንገልጸው በላይ እያንዳንዳችሁ ትገነዘቡታላችሁ ብለን እናስባለን። ይህን ኢሕሳሳችን ለዚህ ለሰደቃና አሁን ለን ተናሉ ቢረ ሐታ ቱንፊቁ ሚማ ቱሒቡን ለሚለው የቁርአን አንቀጽ ያለን ግንዛቤና ስሜታችን ነውና የሚወስነው ያንን የሚመጥን እነዚህን ወንድሞች ለማቋቋም የወደመው ንብረት ሐቂቃ ተገልጾልናል። ወደ 300 ሚሊዮን ብር የሚጠጋ ንብረት ወድመዋል ተብሏልና ያንን በአንድ ቀን በዚች በ22 በጥር 22 በአንድ ቀን ሙስሊሞች ሸፍነን መገኘት አለብን ብለን ነው የምናስበውና እኔ ስንት ሳወጣ ነው ይሄ 300 ሚሊዮን ብር የሚሞላው ብለን ወደ ራሳችን እንድናመጣው ነው ትልቁ መልእክትና ምናልባት እዚህ ላይ ተጨማሪ የምታደርገውን እንደው ከረሱል ሰለላሁ ዐለይሂ ወሰለም ሰሐቦች መካከል አንዱና ታላቅ ከሆነው ሰሐቢ አቡ አዩብ አልአንሳሪ ቂሳ ጋር ተያይዞ የወረደው የቁርአን አንቀጽም አለ። አላህ Subhanahu Wa Ta'ala ሙስሊሞች ወይም ሙእሚኖች የወንድሞቻቸውን ሐጃ የወንድሞቻቸውን ጉዳይ ከራሳቸው እንደሚያስቀድሙ ወዩሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ የሚለው የቁርአን አንቀጽ ከአቡ አዩብ አልአንሳሪ ታሪክ ጋር የተያያዘ ከመሆኑ አንጻር ይህንንም አያይዘህ ቅድም ኡስታዝ መሐመድ ሐሰን ካነሳውም የቁርአን አንቀጽ ጋር አያይዘህ የምትለውን ብትለን ኡስታዝ ከድር። ተፈደል።
ኢንሻአላህ። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، أما بعد። ኢንሻአላህ እንግዲህ አሁን በተፈጠረው ጉዳይ ላይ በመጀመሪያ ደረጃ ጉዳቱ ለደረሰባቸው በሞጣ ለሚገኙ ሙስሊም ኢትዮጵያውያን ወገኖቻችን ጉዳታችሁ ጉዳታችን ነው፣ ችግራችሁ ችግራችን ነው። እናንተን የተሰማችሁን ያህል እኛን ተሰምቶናል እና ኢንሻአላህ የኢትዮጵያ ሙስሊሞች ሁሉም ከትንሽ እስከ ትልቅ ድረስ ከእናንተ ጎን እንደሚቆም በአላህ ፍቃድ የተስፋ ቃል ልሰጣችሁ ቃል እገባለሁ። ከዚህ በፊትም ተሰጥቷል። አሁን ደግሞ ኢንሻአላህ የተግባር ይሆናል ብዬ በእኔና በመላው ሙስሊም ማህበረሰብ ኢንሻአላህ አታሳፍሩም ብለን ሙስሊም ወንድሞቻችንና እህቶቻችን ተስፋ እናደርጋለን ኢንሻአላህ።
ይህም ቃሉን የምናድስበት አጋጣሚም ሊሆን ይችላል ብለን ተስፋ እናደርጋለን።
ሊሆንም ይችላል ቃላችንን የምናድስበት
ምክንያቱም በዚህ ጥር 22 ያንን የተስፋ ቃል የምናረጋግጥበትና የሚታደስበት ይሆናል ኢንሻአላህ።
ኢንሻአላህ የሚታደስበት ይሆናል ማለት ነው። ሌላው አሁን ባለው ሁኔታ ላይ አላሁ ስብሓነሁ ወተዓላ ኡስታዛችን እንዳሉት ለን ተናሉ ልቢረ ሐታ ቱንፊቁ ሚማ ቱሒቡን ብሎ ከሶደቃ ጋር የተያያዘን ነገር ነው የገለጸው። ያ ማለት ነው ከሶላት፣ ከዘካ፣ ከሐጅ ተለይቶ የማይታየው ነገር ሰደቃ ነው። ለዛ ነው አሽረፈል ኸልቅ ረሱላችን ዓለይሂ ሰላቱ ወሰላም ስለ መልካም ነገሮች ሲተነትኑ ምን አሉ? ሱብሓነላህ ወልሐምዱሊላህ ተምለአኒ አው ተምለኡ አልሚዛን ብለው ከተናገሩ በኋላ ወሰላቱ ኑሩን ወሰብሩ ዲያኡን አሉና ወሰደቀቱ ቡርሃኑን አሉ። ሶላት ብርሃን ነው አሉ። ወሰብሩ ዲያኡን፣ ሶብር ደግሞ ዲያ ነው፣ ከብርሃን ዝቅ ያለ ግን ያቃጥላል። ወሰደቀቱ ቡርሃኑን አሉ። ሶደቃህ ማለት አሉ ቡርሃን ነው አሉ። ዑለማዎች ምን ይላሉ? ቡርሃን የሚለውን ነገር ሲገልጹ ዓላመቱን ዓላ ሲድቅ ኢማኒ አሉ። ሶደቃ የሚሰጥ ሰው ኢማን እንዳለው አመላካች ነው አሉ። እና እኛ ብዙ ጊዜ አሁን በሶደቃ በኸይር ነገር በጣም የታወቁ ሰዎች አሉ። ሲሰጡ ዝም ብሎ ይመጣ አይደለም፣ ከኢማን የመነጨ ነው ማለት። ብር ስላላቸው ነው። ብር ያላቸው እኮ የማይሰጡ እኮ ብዙ አሉ። እና አንዱ ይሄን የምናመላከትበት ነው ማለት ነው። ለን ተናሉ ልቢረ ሲል አላህ ስብሓነሁ ወተዓላ አልቢር ከማ ፈሰረው ባዕዱ አልሙፈሲሪን፣ አንዳንድ የተፍሲር ሊቃውንት ይላሉ ሄየ አልጀና ብለዋል። ጀነትን አታገኙም ማለት ነው። ስለዚህ አሁን ለሙስሊም ወገኖቻችን የቀረበላችሁና ለእኛም የቀረበልን የጀነት ጉዳይ ነው ማለት ነው። ጀነትን ለማግኘት ደግሞ የምንወደውን ነገር ማድረግ አለብን። ከምንወዳቸው ነገሮች ደግሞ አንዱ አሁን እኛ የምንጠይቀው ጥሬ ብር ነው፣ ኖት ነው ማለት ነው። ይህንን አላህ ስብሐነሁ ወተዓላ ደግሞ ከባድ መሆኑን ኡስታዝ ቅድም እንደገለጸው ማለት ነው ወቱሒቡነ አልማለ ሑበን ጀማ፣ ይህን ማንም አይክደውም። ገንዘብን በከፍተኛ ሁኔታ ትወዱታላችሁ። በሌላ የቁርአን አያ ላይ አላህ ስብሐነሁ ወተዓላ ስለ ገንዘብ ሲናገር ምንድን ነው ያለው? ገንዘብን ራሱ ኸይሩ ብሎ ጠርቶታል። ገንዘብን ራሱ ኸይር ነው፣ መልካም ነገር ነው። ኢነል ኢንሳነ ሊሑቢል ኸይሪ ለሸዲድ አለ አላህ ተዓላ።
እሺ
የሰው ልጅ ገንዘብ ሲወድ በጣም በከፍተኛ ሁኔታ ነው።
አሁንም ገንዘብ በጣም አስፈላጊ ከመሆኑ የተነሳ ምን አለ? في سورة النساء ولا تؤتوا السفهاء أموالكم التي جعل الله لكم قياما። ገና ራሳቸውን ለማያውቁ ላልበሰሉ ገንዘባችሁን አትስጡ። ገንዘብ ቅያማ ነው። ምን ማለት ነው? ህልውና ነው። ሞጣ ላይ ያሉ ወንድሞቻችን ህልውናቸውን አጥተዋል። ስለዚህ ሞጣ ላይ ላሉ ወንድሞቻችን ለመርዳት ሶስት ነገሮች ታሳቢ መሆን አለባቸው። አንደኛው የነሱ ስሜት የደረሰባቸው ስሜት እኛን ሊሰማን ይገባል። ይህን መላው ሙስሊም እንደተሰማው እርግጠኛ ነኝ። ይሄ የሆነ ማለት ነው በቀጥታ የረሱላችን ዓለይሂ ሰላቱ ወሰላም ሐዲስ ገቢር አድርገነዋል ማለት ነው። ምን አሉ ረሱል ዓለይሂ ሰላቱ ወሰላም ስለ ሙእሚኖች ሲናገሩ መሰሉል ሙእሚኒና ፊ ተዋድህም ወተራሑምህም ወተዓጡፍህም ከመሰሊል ጀሰዲል ዋሂድ ኢዛ እሽተካ ሚንሁ ዑድውን ተዳዓ ለሁ ሳኢሩል ጀሰዲ ቢልሑማ ወሰሃሪ አው ቢሰሃሪ ወልሑማ። እንዲህ ብለው ነው ረሱል ዓለይሂ ሰላቱ ወሰላም የገለጹን። እውን አሁን እኛ ሙስሊሞች ከሞጣ ወንድሞቻችን ጋራ ረሱል ዓለይሂ ሰላቱ ወሰላም የገለጹት አይነት መሆን የሚገባን ሰዓት ላይ ነው ደርሰን ያለ ነው ማለት ነው። መሰሉል ሙእሚኒን ሙእሚኖች ምሳሌያቸው ተራሑም ሲተዛዘኑ፣ ፊ ተራሑም ወተዋድህም መዋደዳቸው ሲዋደዱ ይዘያየራሉ፣ ይገናኛሉ። ወተዓጡፍህም ጥንካሬያቸው። ተዓጡፍ ማለት ይላሉ ዑለማዎች ልብስን ስናጥፈው የቀዊ ባዕዱሁ ባዕዳን፣ ልብሱ ሲታጠፍ እየጠነከረ እየጠነከረ የሚሄደው። አሁን የሞጣ ወንድሞቻችንን የምናጠነክርበት ሰዓት ነው። ይሄ ደግሞ የምርጫ ጉዳይ አይደለም። ዋጅብ ዓለይና በእኛ ላይ ትከሻችን ላይ በመላው ሙስሊም ላይ የተጣለ በሀብታም ላይ ብቻ አይደለም፣ በትላልቆችም ብቻም ላይ አይደለም፣ ወይም በሴቶችም ብቻም ላይ አይደለም። ሁሉም የየበኩሉን የሚያወጣበት ጊዜ ነው ማለት ነው። ስለዚህ አንደኛው ነጥብ ይሄ ነው። ሁለተኛው አእምሯችን ላይ እየተመላለሰ የሚመጣ ሀሳብ አለ፣ የተሳሳተ አመለካከት። እነ እንትን አሉ አይደል እንዴ፣ እነ ከሌ ሀብታሞች አሉ አይደል እንዴ የሚለውን ነገር ከአእምሯችን ማውጣት አለብን። ይሄን ለማድረግ ማለት ነው። ሶስተኛ እንደዚህ አይነት በላዎች ሲመጡ ነገ ወደኛም እንዳይመጡ የምንከላከልበት ጋሻ ነው ማለት ነው። ሞጣ ላይ አይቀርም። ስለዚህ እዛ ላይ ያሉ ወንድሞች እንደኛ ነበሩ፣ እንደኛ ይተዳደሩ ነበሩ። በተለይ ደግሞ አግኝቶ ማጣት በጣም ከባድ ነው። አግኝቶ ማጣት እዛ ደረጃ ላይ ደርሰዋልና አሁን ባለው ላይ የቻልነውን ብቻ ሳይሆን የማንችለውን ቢሆን የምናወጣበት ጊዜ ነውና መላው ሙስሊም ወንድሞችና እህቶች በዚህ ጉዳይ ላይ እንድትተባበሩ ነው መልእክቴን የማስተላልፈው። ከዚሁ ጋር ተያይዞ ኡስታዝ ያነሳው
ኢሳር ይሆናል። ኢሳር የሚለው የማንችለውንም ቢሆን ማድረግ እንደማለት ነው
እንደማለት ያህል ሊሆን ይችላል። በሱ ላይ ደግሞ ኢንሻአላህ ከሰዓት ደርሷል።
ካፍታ ቆይታ በኋላ ምናልባት ኢሳርን በተመለከተና የአቡ አዩብ አልአንሳሪን ቂሳን መሰረት አድርገንና ሌላ ተጨማሪ መልእክቶችን ይዘን ደግሞ ተመልሰን የምናየውና የምንገናኝ ይሆናል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ ኢስላማዊ እውቀት ለሁሉም።
إنما يعمر مساجد الله من آمن بالله واليوم الآخر وأقام الصلاة وآتى الزكاة ولم يخش إلا الله فعسى أولئك أن يكونوا من المهتدين.
ሞጣን በጋራ እንገንባ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
በሞጣ ከተማ በመስጂዶችና ሙስሊሞች ላይ የደረሰውን ከፍተኛ ጉዳት ተከትሎ መስጂዶቹን መልሶ ለመገንባትና እንዲሁም የተጎዱትን ሙስሊም ወገኖቻችንን መልሶ ለማቋቋም ጥር 22 ቀን 2012 ታላቅ ሀገር አቀፍ የገቢ ማሰባሰብ ጥሪ መተላለፉ የሚታወስ ነው። እንግዲህ ሁላችንም ሙስሊሞች ይህንን ጥሪ ተገቢውን ምላሽ በመስጠት በጥር 22 በሚደረገው የገቢ ማሰባሰብ ፕሮግራም ላይ እጅግ የነቃ ተሳትፎ በማድረግ መስጂዶችንም ከማቋቋምና ወንድሞቻችንን ከመርዳት አንጻር ኃላፊነታችንን በመወጣት ታላቅ አስተዋጽኦ እንድናደርግ ጥሪያችንን እናስተላልፋለን። አላህ ሱብሓነሁ ወተዓላ የምንሰራውን መልካም ስራ ሁሉ እንዲቀበለን እንዲሁም እናንተንም እንዲቀበላችሁ አላህ እንማጸነዋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢስሚላህ። እንግዲህ ወንድሞች ከጥቂት ረፍት በኋላ ተመልሰን መተናልና ቅድም በተለይ ኢንፋቅና ሞጣ ላይ የደረሱትን ጉዳቶች በተመለከተ በሰፊው ያነሳናቸው ነገሮች አሉ። አሁን የደረስንበት ኡስታዝ ከድር አብደላ እያወራ ነበረ እረፍታችንን ያቆምነውና እሱ እንዲያነሳልን አሁን የምንፈልገው ነገር ይሄ የአቡ አዩብ አልአንሳሪ ሰሐቢ ጀሊል የእሱ ታሪክ ጋር ተያይዞ የእሱ ቂሳ ጋር ተያይዞ የመጣውን የቁርአን አንቀጽ እንዴት አድርገን እንረዳዋለን? ኢሳር የሚባለው ነገር በምን ሊገለጽ ይችላል? በትክክለኛ ማዕናው ምንድነው የሚለውን ነገር አጠር አድርጎ ኡስታዝ ከድር አብደላ ያቀርብልንና ሌላ ርዕስ አይተን የምንሄድ ይሆናል ማለት ነው። ኡስታዝ ከድር።
ቢስሚላህ ራህማን ራሂም። ምንድነው እንግዲህ በአንድ ወቅት ነው ረሱላችን ዓለይሂ ሰላቱ ወሰላም እንደተለመደው ከሰሓባዎቻቸው ጋራ መስጂድ ላይ በነበሩበት ጊዜ ጃአ ረጁሉን ኢለ ነቢይ ሰለላሁ ዐለይሂ ወሰለም፣ አንድ ሰው ወደ ረሱል ዓለይሂ ሰላቱ ወሰላም መጣና እርቦኛል አላቸው። እንግዲህ አንድ ሰው እርቦኛል ብሎ ተናገረ ማለት መለመን እንዲሁኛለሁ ማለት በጣም ከባድ ነው፣ በተለይ ሰሓባዎች ዘንድ ላይ ማለት ነው። ይሄ ሰው ግን አልቻለም። ለዛ ነው በአንድ ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም አንድ ሰው መጥቶ ምን ላድርግ አላቸው። አላህ እንዲወደኝ ምን ላድርግ ሲላቸው ምከሩ ሲላቸው ምን አሉ ረሱል ዓለይሂ ሰላቱ ወሰላም አላህ እንዲወድህ ከፈለክ አሉትኝ ዱንያ ላይ ዛሂዱን አሉት። ሰዎች እንዲወዱ ከፈለክ ደግሞ ማለት ነው ከሰዎች ያለን ነገር ተው፣ ሰው አትጠይቅ። ازهد في الدنيا يحبك الله وازهد ما عند الناس يحبك الناس። አላህ እንዲወድህ ከፈለክ ዛሂዱን፣ ሰዎች እንዲወዱህ ከፈለክ ደግሞ ሰዎችን ምንም ነገር አትጠይቃቸው። ይህ ሰሃባ ግን በዚህ ደረጃ ላይ መጣና እንደዛ አላቸው ሲላቸው ረሱል ዓለይሂ ሰላቱ ወሰላም ምንድን ነው ያደረጉት? ወደ ቤቶቻቸው ሲልኩ የሚበላ ነገር የለም ካለ ብለው ማለት ነው። ከዛ በኋላ ማን ነው ይሄንን ሰው ረሃቡን እንዲያስታግስና እንዲወገድለት የሚወስድልኝ ወደ ቤቱ እንግዳ አድርጎ ብለው ረሱል ዓለይሂ ሰላቱ ወሰላም ጠየቁ። እንዲህ ነበር ሐያታቸው ማለት ነው። ከዛም ከሰሃቦች መካከል አቡ አዩብ አልአንሳሪ እኔ አለ እሺ ብሎ ወደ ቤቱ ወሰደ። ፈለማ ወሰለ በይተህ ፈአኽበረ ዘውጀተህ፣ ቤት ሲደርስ ሚስቱን ሁኔታውን ነገራት። ሃዛ ضይፉ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ይህ የረሱል ዓለይሂ ሰላቱ ወሰላም እንግዳ ነው አላት። አለቀ በቃ። የረሱል ዓለይሂ ሰላቱ ወሰላም እንግዳ ነው ከተባለ ለረሱል ዓለይሂ ሰላቱ ወሰላም የነበራቸው ክብር ከፍተኛ ስለሆነ ማስተናገድ አለባቸው፣ ግዴታ ሆኖ ሳይሆን ዐዘማሁ። ከዛ ምን አለች? ፈቃለት ማ ዒንደና፣ ምንም ነገር የለም ትንሽ ለልጆች የምትሆን ነገር ነው ያለችው አለች። በቃ እሱን እንስጥ፣ ልጆችስ አታለሽ አስተኛቸው። ሱብሓነላህ፣ ልጅ ረሃብን መቋቋም አይችልም፣ ትልቅ ሰው ግን ይችላል። ይህ ሰው ግን አሁን ትልቅ ሰው ሆኖ ሳይሆን የመጣው ትልቅ ሰውነቱ ሳይሆን የታየው እንግዳነቱ ነው። መራቡን ብቻም አይደለም፣ ዋናው ደግሞ እንትን ያለው እንግዳ ሆኖ ነው የመጣው። ከዛ በኋላ ማታ ነው ተቀረበ። ልጆቹ እያለቀሱ ምን እያሉ እየጮሁ አስተኛቻቸው። የእናት አንጀት በልጅ ለቅሶ እንዴት እንደቻለ ለምን ነው ግን የቻለው? ሑቡላህ፣ አላህን መውደድ ነው፣ ኢማን ነው። ከምንም በላይ እኛ ከልጆቻችን ከሚስቶቻችን ከሁሉም ንብረታችን በላይ አላህን እስካልወደድን ድረስ ኢማናችን የተሟላ አይሆንም። ላ ከማል። ስለዚህ እቺ እናት ይሄን አድርጋለች።
የትኛዋ እናት ናት ልጆቿ እየተንፈራፈሩ ሌላ ሰው የምትመግበው? ኢማን ይጠይቃል ማለት ነው። ከዛም ልጆች ተኙ፣ ተቀረበ። ከዛ ቀስ ብላ መብራቱን እንድታጠፋው አደረገ። አጠፉትና እነሱ ምንም ነገር ሳይቀምሱ እሱ እንዳለ ጠርጎ በልቶ ጨረሰው። ይሄንን ሁሉ ክስተት ወካነ የራ ስብሓነሁ ጀለ ወዐላ ወየስማዕ ሚን ፈውቂ ሰብዒ ሰማዋት፣ ይህንን ሁሉ ነገር አላሁ ስብሓነሁ ወተዓላ ከሱ ምንም ነገር የማይርቅ የሆነው አላሁ ስብሓነሁ ወተዓላ ያዳምጥና ይመለከት ነበርማ ይመለከት ስለነበር ይሄማ ትልቅ ገድል ነው። ይሄ ለዘለዓለም ለሙስሊሙ ማህበረሰብ ለሚመጣው ትውልድ ሁሉ መነገር ያለበት ታሪክ ነው። ነገ ይሄን መሰል ሰው የአንድ ሳይሆን በሚሊዮን የሚቆጠሩ ሊመጣሉ ይችላሉና እንደዚህ አይነት ሰዎችን ሙስሊሞች ሊታደጓቸው ይገባልና ብሎ ቁርአን ላይ ሱረቱል ሙምተሒና ላይ እንዲህ ሲል ነበር ያስቀመጠው። ምን አለ? ወዩሲሩነ ዐላ ሱረቱል ሐሽር ዐፍወን፣ ወዩሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ። እንዲህ አይነት ባሪያዎች ነው ያሉኛል አላህ። ባልና ሚስት ከራሳቸው ነፍስና ከልጆቻቸው ነፍስ አስበልጠው የተራበን ሰው የእንግዳን ሰው መራብ ከፍ አደረጉ። እሱ ይብሳሉ፣ የኛ ይብሳል የሚለውን ትተው ማለት ነው። የእሱ ረሃብ ይባስ እና ወለው ካነ ቢሂም ኸሳሳ የሚለውን ዑለማዎች ምን ይላሉ? ወለው ካነ ቢሂም ኸሳሳ ማለት በቃ አንገብጋቢ ጉዳይ ነበራቸው፣ የማይቀር የማይተው ለነሱ በሰዓቱ አንገብጋቢ ነበር፣ ርቧቸዋል። ግን ከነሱ ቤት ረሃብ ለስንት ጊዜ ነው የምትቆየው? ብትቆይ ለአንዲት አዳር ናት። ሰውየውሳ ዛሬ እነሱ ጋር ካላገኘ ምናልባት አምስተኛ ወይም 10ኛ ቀኑ ሊሆን ይችላል። አሁንም ላይ ለተከበራችሁ ሙስሊም ወንድሞችና እህቶች፣ ሞጣ ላይ ያሉ ሙስሊም ወንድሞቻችን ችግሩ ከተፈጠረ ጀምሮ በረሃብ አለንጋ ለምን ያህል ጊዜ እየተገረፉ እንደሆነ የምናውቀው ነገር የለም። ለዚህም አላህ ይቅር እንዲለን፣ የተዘናጋንበት ክፍት የሆነ ነገር ካለም አላህ ይቅር እንዲለን በዚሁ እግረ መንገዱን አላህ ሱብሓነሁ ወተዓላን እለምናለሁ። ኢንሻአላህ ሁላችንም አለን የምንለውን ነገር እከሌ ይሰጣል እከሌ ይሰጣል ሳንል አውጠን ለመስጠት አላሁ ስብሓነሁ ወተዓላ ያግዘን እላለሁ። ይሄም እንደሚሆን ኢንሻአላህ ተስፋ አደርጋለሁ። ወንድሞች የሚጨምሩት ካለ ኢንሻአላህ ይጨምሩ።
ኸይር፣ ምናልባት ወንድሞች የሚያነሱት ሌላ ነገር ይኖራል። ይሄኛውን በተመለከተ ሐቂቃ እንግዲህ ሰሓቦች አጠቃላይ እንደ አጠቃላይ ሰሓቦች በዲናችን ጉዳይ ላይ በህይወታችን ጉዳይ ላይ የህይወታችን ሞዴሎች የዲናችን አርአያዎች እንዲሆኑ አላህ ሱብሓነሁ ወተዓላ በቁርአንም አዞናል። እንዲሁም ረሱል ሰለም ይህንን ገልጸውልናልና እነዚህ ነገሮች እንዲሁ ዝም ብሎ ለጠቅላላ እውቀት ታሪክን እንድናቀው የተዘገቡ ታሪኮች ሳይሆን የህይወታችን ልምድ እንዲሆን በዚህ መልኩ እንድንኖር ነው የተፈለገው። አላህም ለዚህ ነው ሰውየው በዛ ጨለማ ከሱ ውጪ ከአላህ በስተቀር ማንም ያላየውና ያላወቀውን ታሪክ አምጥቶ በቁርአን ውስጥ መጥቀስ የፈለገው ይሄ አርአያችሁ ነው፣ እንዲህ ነው የምፈልገው ከእናንተ ከሙስሊሞች የሚጠብቀው ነገር ይሄንን ነውና እንደው እነዚህ የቁርአን አንቀጾች ይህን የመሰሉ የሰሓቦችና የታላላቅ ሰዎች ተሞክሮዎች የሁሌም የህይወት ልምዳችን የህይወታችን መደበኛ መመሪያ እንዲሆን አደራ እያስተላለፍን በዛሬው ግን በጥር 22ቱ የሞጣ ገቢ ማሰባሰብ ላይ ይህንን እንደው ሳንረሳው ይህን የተሰጠንን ትምህርትና ማስታወሻ ሳንዘነጋው ይህንን ተግባራዊ የምናደርግበት ይህንን መገንዘባችንን የምናሳይበት አይነት ሆኖ እንዲያልፍ ነው ጥሪያችንን የምናስተላልፈው። ምናልባት እዚህኛው ላይ የሚጨምረው ነገር ካለ አያይዞ ሊያቀርበው ይችላል። ኡስታዝ ጀማል ደግሞ ኡስታዝ ጀማል ያሲን ረሱል ሰለም ወደ መዲና ሲገቡ ብዙ የተለያዩ ለብዙ ሰዎች ድንቅ ሊሆኑ የሚችሉ ነገሮችን ሰርተዋል እና በዋነኝነት መዲና ገብተው ረሱል ሰለም ከሰሯቸው ስራዎች መካከል አኻ በይነል ሙሃጅር ወልአንሳር፣ በሙሃጅሮችና በአንሳሮች መካከል ወንድማማችነትን ማቆራኘትን ነው የፈጸሙት። ከፈጸሟቸው ነገሮችና በታሪካቸው በግልጽ ከተቀመጡት የረሱል ሰለም ታሪኮች መካከል አንዱ ይሄ ነውና ረሱል ሰለም ሙሃጅርና አንሳርን እገሌ የገሌ ወንድም እገሌ የገሌ ወንድም እያሉ አንድ ለአንድ ሲያቆራኟቸው ብዙ የተፈለጉበት ምክንያቶች ነበሩ። ከዛ ውስጥ እነዚያ ደግሞ በተለይ ወንድም የተሰጣቸው አንሳሮች ወንድምነታቸውን የገለጹበት መንገድ አለ።
እንዲሁ ዝም ብሎ የኔ ወንድም ነው እገሌ ተኔ ጋር የተመደበው የሚለውን ወሬ እያወሩ አይደለም የተገበሩት የነበረው ማለት ነው። በአብዛኛው ማለት ነው። ምንድን ነበር ሲያደርጉ የነበረው? እንዴት ነው ወንድም ተቀብለው ወንድምህ ነው ተብሎ ሲሰጠው እስከየት ድረስ ነው ወንድማማችነታቸውን ያሳዩት? እና ይሄ ረሱል ሰለም መዲና ገብተው የተከሰተውና የተሰራ ግልጽ የሆነ የኢስላም ትልቅ እንቁ ታሪክ ነውና ከዚህ አንጻር እሱን እንደው ባጭሩ ግለጽልንና ከዚህ ከ22ቱ ከዛሬው ከ22 ከሞጣው ጋር እንዴት እንገልጸዋለን የሚለው ነገር መደምደሚያችን ይሆናል ማለት ነው።
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ተቢዐሁም ቢኢሕሳኒን ኢላ የውሚዲን አማ ባዕድ። እንግዲህ በነቢዩ ስ ሰለም ታሪክ ላይ ከተከሰቱት ትልቅ ከሆኑ ክስተቶች መካከል የነቢያችን ዓለይሂ ሰላቱ ወሰላም ወደ መዲና መሰደድ ነው። ወደ መዲና ሲሰደዱ ያው ገሪብ ናቸው፣ እንግዳ ናቸው። የሚወዷትን መካ ጥለው ነው ወደ መዲና የሄዱት። በዛ ጊዜ ሲሄዱ የነበረው አቀባበል ከአንሷሮች በጣም ትልቅ ነገር ነው። በታሪክ የማይረሳ ታሪክ የተጻፈበት ነው እና እዛ ሲሄዱ ራሱ የነበራቸው አቀባበል አላህ ራሱ በቁርአን ላይ የገለጸው ማለት ነው። ለነሱ የተሰጠውን ነገር አሳልፈው ለነሱ አስፈላጊ የሆነው ጥሩ የሆነውን ነገር ለሌሎች አሳልፈው የሚሰጡ የሚል ትልቅ ታሪክ የተመዘገበበት ክስተት ነው እና ከነዛ ከአንሳሮቹ አቀባበል ጀምሮ የነበረው ሁኔታ እጅግ በጣም ድንቅ ታሪክ ነው። ነቢዩ ስ ሰለም ከተሰደዱ በኋላ አብረው ሙሃጅሮች አሉ ከሳቸው ጋር የተጓዙ የተሄዱት። እነሱም ያው ንብረታቸውን ጥለው ቤተሰቦቻቸውን ጥለው ያ ሁሉ አገራቸው የሚወዷትን ጥለው ነው ለዲን ሲሉ ተሰደዱ። እዛ ሲሄዱ ጉርባ እንዳይሰማቸው ይሄ እንግድነት እንዳይሰማቸው አንሷሮች ናቸው ከጎናቸው ቆመው አይዟችሁ ብለው ሐታ እንደ ሀገራቸው እንዲሰማቸው ያደረጉት። እና በዚህ ታሪክ ውስጥ ከተሰሩት ትልቅ ስራዎች መካከል ነቢዩ ስ ሰለም ብዙ ስራዎች ሰርተዋል። በዛ ቅድሚያ ይሰጧቸው ከነበሩት ነገሮች መካከል አንደኛው መስጂድ መገንባት ነበረ። መስጂድ ለመገንባትም ያቺ ግመል ታሪክ ብዙዎቻችን እናውቀዋለን። ግመሏ ታዛለች፣ ተዋት፣ ስትሄዳ ያቺ ቦታ ስታርፍ በቃ ይሄ የመስጂድ ቦታ ነው ተብሎ መስጂድ የተገነባው ቅድሚያ የተሰጠው። ከነዛ መካከል ደግሞ አንዱ የወንድማማችነት ጉዳይ ነው። ወንድማማችነት ጉዳይ ነው፣ ትልቅ ነገር ማለት ነው። በይነል ሙሃጅር ወልአንሳር፣ በአንሳሮችና በሙሃጅሮች መካከል የተደረገው ወንድማማችነት ነው። ሱብሃንአላህ እጅግ በጣም ትልቅ ድንቅ የሆነ ታሪክ ነው። ብዙዎቻችን ትምህርት ያላገኘንበት የዘነጋ ነው የረሳ ነው ትምህርት ልንወስድበት የሚገባ ነገር ማለት ነው። ከዚህ መካከል ከተከሰቱ ክስተቶች መካከል ሐታ ከአንሳሮች መካከል ሁለት ሚስት የነበረው አንዷን ሚስት ልፍታና አንተ አግባት እስከ ማለት ደረጃ የደረሱ አሉ። የቤቶቻቸውን ጉዳይ ልክ እንደ ወንድማማቾች የስጋ ቤተሰቦች እንደሚተሳሰቡ እንደውም ከዛ በላይ ነበረ። በይነ ሰልማን አልፋሪሲ ወአቡ ደርዳ የነበረው ታሪክ እናውቀዋለን። ብዙ ታሪክ ነው፣ ትምህርት ነው የምናገኝበት። እታ ቤቱ ድረስ ገብቶ የቤቱን አሕዋል ይከታተል ነበር ሰልማን አልፋሪሲ ማለት ነው። አቡ ደርዳ ዒባዳ ላይ ብቻ ሲሆን ሁኔታቸውን ሲያይ በመሃል ገብቶ ያስተካከለው ጉዳይ አለ። የአላህ መልእክተኛ ራሳቸው የደገፉት ማለት ነው። ወኢነ ሊኩሊ ሊነፍሲከ ዐለይከ ሐቁን ወሊአህሊከ ዐለይከ ሐቁን ብለው እስከ መጨረሻ የጠቀሱት ማለት ነው። ሰልማን የተናገረውን ያጸደቁበት ማለት ነው። እና ዋናው ነገር ምንድን ነው? ይሄ ወንድማማችነት መፍጠራቸው ቁርኝቱ የበለጠ ተሳስበው ተሳስረው እንደገና ተደጋግፈው ችግርህ ችግሬ ነው ተባብለው እንዲሄዱ ነው ዋናው ትልቁ መልእክቱ ማለት ነው። ከዚህ ትምህርት ወስደን እኛም ተግባራዊ ካላደረግነው የቱ ላይ ነው ኢስላማችን ማለት ነው? የቱ ላይ ነው ኢስላማችን? በዚህ ጊዜ ካልደረስንላቸው ለዚህ ለሞጣ ወንድሞቻችን እንዲሁም ደግሞ ሌሎቹም በሌሎች ቦታዎችም ያሉ አጋጣሚው ስለሞጣው ስለሆነ ነው። ሌሎችም በተለያዩ ቦታዎች የተቸገሩ ይኖራሉ እና እኛ በሰላም አየር እየተነፈስን እነሱ ቃጠሎ ላይ ሲሆኑ እኛ ችግር ላይ እነሱ ችግር ላይ ሆነው እኛ ተደላድለን መኖር ያኒ ይሄ ኢማን የሚፈታተን ነገር ነው። እውነተኛ ኢማን አለን የለንም የሚለው ትልቅ ፈተና ነው እዚህ ላይ ማለት ነው። ስለዚህ ከጎናቸው በዚህ ሰዓት ላይ ካልሆን መቼም ልንሆን አንችልም። ስለዚህ ይሄ ሐምላው ይሄ የጥር 22ቱ ሐምላ እንደ ቀላል ልናየው አይገባም። ሁላችንም የአቅማችንን እናበርክት። እንደውም ከዛ በላይም እኛ ራሳችን ማድረግ የማንችለው ከሆነም ሌሎች የሚያደርጉ እኛ ራሳችን ካላደረግነው እኮ ኃላፊነት አለብን ለሌሎችም እንድናደርግ እንድናነሳሳ ማለት ነው። ወላ ተሓዱነ ዐላ ጠዓም ልምስኪን እንደተባለ አሁን ሐድ ዐላ ጠዓም ልምስኪን አቅሙ ሲያቅተው ካቃተው ምንድነው ማድረግ ያለበት? ሌላው ያለው ሰው እንዲያወጣና በዚህ ላይ ተሳታፊ እንዲሆን የማድረግ ኃላፊነት አለ። እኛ ራሳችን ማድረግ ከቻልን ማሻአላህ ጥሩ ነው። ካልቻልን ደግሞ ሌሎች አቅም ያላቸውና ይሄንን ማድረግ የሚችሉ የተለየ አቅም ያላቸው ተሳትፎ እንዲያደርጉ ሁላችንም በዚህ ትብብር በዚህ አይነት መልኩ ነው ማየት ያለብን። ስለዚህ ከእኹዋ አልኢስላሚያ ትልቁ
አፎን ኡስታዝ ጀማል፣ ይህንን በተለይ ለሌሎቹ መቀስቀስ ሌሎቹ እንዲያነሳሱ ማድረግ የሚለው ላይ ካለመቻል ጋር ብቻ የተወሰኑ ሰዎች እንዳያያዙትና እንዳይገነዘቡት ችለንም የፈለገን ሚሊዮኖችን አውጥተን እንደገና ደግሞ በተጨማሪ ሌሎቹንም መቀስቀስ፣ ምክንያቱም የኛ የአንዳችን ብር ችግሩን የማይሸፍነው ከመሆኑ አንጻር አንዳንዴ ደግሞ የሚሰራ ሰው የሚያወጣ ሰው ሲቀሰቅስና የማያወጣ ሰው ሲቀሰቅስ ራሱ ልዩነት አለውና ከዚህ አንጻር የራሳችንን መስጠት ብቻ ሳይሆን አርአያ ሆኖ እንደገና ደግሞ መቀስቀሱም ላይ ምናልባት እንደዚህ አይነት ግንዛቤ እንዳይኖረው ኢንሻአላህ።
አርአያ ሆኖ ለሌላው ማስተላለፍ መቀስቀሱ ሰሒህ። አርአያ በአካል ይሄ በተጨባጭ የነቢ ስ ሰለም ታሪክ ነው። እሳቸው አንድ ነገር ሲያዙ ቀድመው ሰርተውት ነው፣ ቀድመው ተግብረውት ነው ይሄንን የሚሰሩት። እና እኛ ሳንሰራው ሌሎች እንዴት እናረጋለን የሚለውም የተሳሳተ ግንዛቤም እንዳይኖረን፣ ግን አርአያ ሆኖ ደግሞ ለሌላው አርአያ በመሆን የምናበረክተው የምናወጣው ነገር ደግሞ የበለጠ ተሰሚነት ይኖረዋል። ስለዚህ መተባበር፣ መተጋገዝ የዲናችን ትልቁ መሰረት ነው። ወተዓወኑ ዐለል ቢሪ ወተቅዋ፣ አላህ ጀለ ወዓላ ይሄ መሰረታዊ መርሆ አስቀምጦልናል። ተዓወኑ ዐለል ቢሪ ወተቅዋ፣ በመልካም ነገርና አላህን በመፍራት ላይ ተጋገዙ፣ ተባበሩ ይላል። በየትኛውም መልኩ በየትኛውም አቅሙ በሚችለው በአካልም ማድረግ ያለበት አንዲት ድንጋይ ማቀበልም ራሱ ቀላል ነገር አይደለም። መስጂድ ለመገንባት ለመስራት ነቢዩ ስ ሰለም በታሪካቸው የምናውቀው ነው። መስጂዱ ሲገነባ እሳቸው የአላህ መልእክተኛ ነኝ ብለው ቁጭ ብለው አልተቀመጡም። እሳቸውም ድንጋይ እየተሸከሙ ነበረ ያንን የአላህን ቤት የገነቡት። ስለዚህ የአላህን ቤት እንድንገነባ እንደገና ደግሞ ወንድሞቻችን እነዚህ የተፈናቀሉት፣ የተቸገሩት፣ ንብረት ሀብታቸው የወደመባቸው ከጎናቸው ሆነን አይዟችሁ እኛም የጉዳታችሁ ተሳታፊዎች ነን፣ የችግራችሁ እኛም ችግር ደርሶብናል ብለን የአቅማችንን ሁሉ ማበርከት አለብን የሚለው ለማከል ነው። አላህ ስብሓነሁ ወተዓላ እንግዲህ ተውፊቁን ይስጠን። ከመልካም ሰርተው ወንድሞቻቸውን ከሚያስደስቱ ሰዎች እንዲያደርገን እንማጸነዋለን።
ኡስታዝ መሐመድ ምናልባት እዚህ ላይ ተጨማሪ ካለህ በተለይ ይሄ ወንድማማችነትን መቆራኘታቸውን አስመልክቶ ሐቂቃ ተግብረዋል። በጣም ለመግለጽ እኮ በቃ የመግለጽ ጥግ ነው። ምክንያቱም ሚስቱን የትኛዋን ልፍታለህና መርጠህ ታገባለህ የሚለው ያላቸውን ንብረት ልክ እንደ ውርስ እንደሚካፈል ሰው ወይም የሆነ ሸሪክ የነበሩ ሰዎች ንብረታቸውን እኩል እንደሚካፈሉ አካፍሎ ያለውን ነገር ሁሉ ማስጣት በዚህ መልኩ ከሆነ ወንድማማችነት የሚለውን ነገር ረሱል ሰለም የተረዱት ከዛ በኋላ ሰሐቦች አንሳሮችና ሙሐጅሮች በዚህ መልኩ ነው እኹዋቸውን ወንድማማችነት የሚለውን የገለጹትና አሁንም እንግዲህ ጥር 22ን ለወንድሞቻችን እኛም ወንድሞቻችሁ አለን እና ወንድምነታችንን እናረጋግጣለን ብለን ነው ጥር 22 የታወጀውና ከዚህ አንጻር እንዴት ነው ሊገለጽ የሚችለው? እስቲ እንደው ግማሹን ሚስቱን ምናምን ከፈታ ሰሐቢዮቹ እነዚህ አርአያዎቻችን እንደው ስንት percent ኡን 1% ገንዘባችንን በመስጠት እናረጋግጣለን ወይ ከዛ በላይ ከዛ በታች ምናምን የሚለው ነገር ላይ እስቲ ተጨማሪ ካለው ኡስታዝ መሐመድ ሀሰን ወደ ማጠቃለሉ እየሄድን ስለሆነ።
ብስሚላህ ራህማን ራሂም። እንግዲህ ሐቂቃ የሰሓባዎችን ታሪክ ስናይ ነቢዩ ሰለላሁ ዐለይሂ ወሰለም ያስተላለፉትን መልእክት እንዴት በክብር ይቀበሉት እንደነበርና ምርጥ ትውልድ በነገራችን ላይ እንዲሆን ያደረጋቸው ይሄ ነው። በፍጥነት ያለውን ነገር ተቀብለው ተጨባጩን የቻሉትን ያህል በማድረግ ከቻሉትን በላይ እያደረጉ ለአኺራቸው ያሳለፉት ነገር በመኖሩ የተነሳ ነው አላህ ያደነቃቸው፣ ረዲየላሁ ዐንሁም ወረዱ ዐንሁ ያላቸው፣ ለእኛም እንደ ምሳሌና አርአያ አድርጎ ያስቀመጠልን ታሪካቸው። እነዚህ ታሪኮች ሲነገሩ ትንግርት ተደርጎ እኛ ራሳችንን ከዛ አውጥተን መቼ ነው የምንሆነው የሚለው ስሜት ብቻ ውስጣችን ተፈጥሮ እንዲያልፍ አይደለም የሚፈለገው። ሐቂቃ እንደዚህ አይነት ውድና ብርቅዬ አጋጣሚዎች እየተፈጠሩ እኛም የአቅማችንን ያህል ከአቅማችንን በላይ እያደረግን አጋርነታችንን መግለጻችን የግድ ነው። እንግዲህ አንድ አካል እስከሆነን ጊዜ ድረስ፣ የኢማን መገለጫ እና ማረጋገጫ እስከሆነ ጊዜ ድረስ ሰሓባዎች በህይወት እያሉ ይህን አድርገዋል። ታቢዖችም ከዛ በኋላ ያሉትም ሊሞቱ ሲሉ እንኳን አንደኛው ታቢዒ እንደሚናገረው አጎቱን ያኒ ጦር ሜዳ ላይ ራሱ ሆነው አጎቱን ፍለጋ በሄደበት አጋጣሚ ውሃ ሊያጠጣው ፈልጎ እኔ ሞቼ ጓደኛዬ ይኑር ሌላ ሰው ሲያቃስት ሲሰማ ወደዛ ሄድ እያለ ሶስቱም የሞቱበት ሁኔታ አለ። ወንድሞቻቸውን እያስበለጡ ጣረ ሞት ላይ እንኳን እያሉ ማለት ነው። እኛ አልሐምዱሊላህ የሀገራችንን ተጨባጭ ስናየው ትልቅ ኒዕማ ላይ ነው ሁላችንም የምንገኘው ከሞላ ጎደል ማለት ነው። ይህን ኒዕማ ከምናመሰግንበት ነገር አንዱ አላህ ዐዘ ወጀል የሰጠንን ኒዕማ እንዲጨምርልን ከምናደርግበት ነገር አንዱ በጣም የምንወዳቸውን ነገሮች አሳልፈን መስጠት ነው። ከኛና ከአላህ ጋር ብቻ ነው ግብይቱ። ልክ ነቢያችን ሰለላሁ ዐለይሂ ወሰለም ረቢሐ አልበይዕ ሲሉ በይዑ ከማን ጋር ነው? ከአላህ ስብሓነሁ ወተዓላ ጋር ነው። ኢነላህ እሽተራ ሚነል ሙእሚኒነ አንፉሰሁም ወአምዋለሁም ቢአነ ለሁሙል ጀና። ነፍስና ገንዘብን አላህ ለሱ አሳልፈን ስንሰጥ የተሻለ ነገር ነው የሚሰጠን። ስለዚህ ሞጣ ላይ የሚገኙ ወንድሞቻችን የሩህ ቀለብ የሚያገኙበትን መስጂድ ሲያጡና ሲቃጠልባቸው፣ የአካል ቀለብ የሚያገኙበት ንብረታቸው ሲወድም ልባችን እንዳዘነው ሁሉ በተግባር ይሄን ማሳየት መቻል አለብን። እዛ ደረጃ ላይ ሰሓባዎች የደረሱበት ደረጃ ላይ እንኳን መድረስ አያቅተንም ከታገልንና አላህ ከረዳን። እዛ እንኳን ቢያቅተን መልካም የምንለው በጣም የምንወደው ቢሰጠን የምንወደው ንብረት አይነት ነው የገንዘብ መጠን መመኘት መቻል ያለብን፣ ማድረስ መቻል ያለብን። ኢንሻአላህ ማህበረሰቡ ሙስሊሙ ኡማ በዚህ ላይ ሁሉም ለአኺራ ያለው ፍላጎት የላቀና ከፍ ያለ በመሆኑ የተነሳ ብዙ እንደሚረባረብ ብዙ እንደሚሰራ ባለ ሙሉ ተስፋ ነን ቢኢዝኒላህ ተባረከ ወተዓላ። እነዚህ ክስተቶች ለእኛ የሚሰጡን ትምህርቶች አሉ። ወዐሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም ወዐሳ አን ቱሒቡ ሸይአን ወሁወ ሸሩን ለኩም ወላሁ የዕለሙ ወአንቱም ላ ተዕለሙን ይላል። ለዚህ አይነት ክስተቶች የሆነ ነገር እየጠላ ነው ሊከሰት ይችላል፣ ኸይር ሊሆን ይችላል በኋላ ላይ ማለት ነው። ስለዚህ እኛ የምንመኘው እዛ አካባቢ ያለው መስጂድ አብቦ ግንባታው አምሮ በተሻለ ተሰርቶ ውስጡን በኢማን በተውሂድ በሱና የበለጠ አሸብርቆ የተጎዱ ወንድሞቻችንን ረድተን ነገም እነሱ ለሌላ ረጅና አጋዥ እንዲሆኑ እኛም ለአኺራችን አይምሯችን እረፍት ነገ እንኳን ጭንቅ ውስጥ ቀብር ውስጥ ስንገባ የተለያዩ ፈተናዎች ሲገጥሙ ፊ ዱንያ ወልአኺራ ያ አላህ ይሄን ላንተ ብዬ ነው የሰራሁት እና ካለሁበት ጭንቅ አውጣኝ ብለን የምንማጸንበትና የምንለምንበት እንደ ሰበብ ሊሆኑ የሚችሉ መልካም ስራዎች ላይ መሳተፍ ይኖርብናል ብዬ አስባለሁ። ኢንሻአላህ አሁን የፊታችን ጁምዓ ያለው የጥር 22 እንቅስቃሴ ኢንሻአላህ የአላህ ውዴታ የሚረጋገጥበት፣ ሁላችንም የምንረካበት፣ ለአኺራ ልዩ ስንቅ የምንሰንቅበት፣ ሐታ ከዩልኝና ከይስሙልኝ የጠራ አጋጣሚ ነው። ሐቂቃ አካውንት ተቀምጦ ሰዎች እዛ ጋር ሲያስገቡ ከአላህ ጋር ነው ውላቸው ማለት ነው። በአካልም መስጂድ ላይ ተገኝተው ይህን ነገር ተሳትፎ በሚያደርጉ ጊዜ የላቀ አጅርና ምንዳ እንደሚያገኙ የሚያጠራጥር ነገር አይደለምና ሁላችንም በዚህ ላይ የቻልነውን ያህል ከአቅማችን የቻለውን ከአቅማችንም በላይ በጣም የምንወዳቸውን ነገሮች አሳልፈን በመስጠት ለአላህ ያለንን ውዴታ ለአኺራ ያለንን ፍቅርና ደረጃ ማስመስከር ይኖርብናል። አላህ Subhanahu Wa Ta'ala ተጠቃሚዎች ያድርገን፣ ለዚህ ኸይር ተሳታፊዎች ያደርገን። ሐቂቃ ይህን እድል አግኝተን ለቀስቀሳውም ይሁን እዚህ ይህን አጋጣሚ መጠቀም መቻሌ በጣም ያስደስተኛል። ሁላችንም የምንደሰትበት ነገር ነው። አላህ Subhanahu Wa Ta'ala በዚህ ኸይር ነገር የሚስፋፋና የሚሰራጭ ለመሰራጨት ምክንያት እንዲሆነው እማጸነዋለሁ። ወላሁ አዕለም።
ኸይር፣ እንግዲህ ኢንሻአላህ ይህንን በተመለከተ ያዘጋጀነውን ፕሮግራም ወደ ማጠናቀቁ እየሄድን ነው። እንግዲህ ከዚህ ሁሉ ማስታወሻ ቁርአኑንም አያ ትርጉም እንዲሁም ደግሞ እነዚህን ሰሃቦች ጋር ተከስቶ የነበሩትንም ታሪኮች ማውሳት የፈለግንበት ምክንያት ሁላችንም ወይም አብዛኞቻችሁ የዛሬውን የጥር 22 የሞጣ ወንድሞችን መልሶ የማቋቋምና መስጂዶችን መልሶ የመገንባት ፕሮግራምን ሳትሰሙ ቀርታችሁ ሳይሆን ነገር ግን ተሳትፏችን በዚህ ቀን በዛሬዋ ላይ በዚህ በ22ቱ ላይ የሚኖረን ተሳትፎ የተለየ እንዲሆን፣ ግቡን የሚመታ እንዲሆን፣ የታሰበለትን ዓላማ የሚያሳካ እንዲሆን የበለጠ ግንዛቤያችንንና ዝግጁነታችንን ለማሻሻል ነው የዚህ ፕሮግራም ትልቁ ዓላማና ሐቂቃ በጣም ትልቅ ነገር ይመስላል፣ ትልቅ ብር ይመስላል። ነገር ግን እንዲሁ እስቲ ወደ ያለንበት ተጨባጭ እናምጣው። ይሄ 300 ሚሊዮን ማለት ኢትዮጵያ ውስጥ ካሉ ሙስሊሞች መካከል 1 ሚሊዮኑ ብቻ በዚህ ፕሮግራም ላይ ቢሳተፍ፣ እነዚህ 1 ሚሊዮኖቹ በአማካይ 300 ብር ቢያወጡ ማለት እኮ ነው። በጣም ቀላል ነገር ነው። ዝም ብሎ ወደ ሂሳብ ስንሰራው 1 ሚሊዮኖቹ ብቻ ቢሳተፉና በአማካይ 300 ብር ቢያወጡ፣ ያ ማለት 10 ብር በላይ ማያወጣ ሰው ሊኖር ይችላል፣ ማይችል ግን 100,000 ብር ደግሞ የሚያወጣ ሰው አለ። 1 ሚሊዮን ብር የሚያወጣ ሰው አለ። እነዚህ ነገሮች ሁሉ ወደ አማካይ ስናመጣው የ1 ሚሊዮኑ ሰው አማካይ 300 ብር ቢሆን ማለት 300 ሚሊዮን ማለት ነው። እና ሐቂቃ በጣም መሆን የሚችል በቀላሉ ያንን ቁጥር አልፈን መገኘት የምንችልበት ፕሮጀክት ነው። ብዙ ከባድ ግዙፍ ፕሮጀክት አይደለም። እና ከዚህ አንጻር እነዚህ አሁን የሰማናቸውን የቁርአን አንቀጾች፣ የሰማናቸውን የሰሓቦች ታሪኮች እስቲ እንደው በህይወታችን በአብዛኞቻችን ለመጀመሪያ ጊዜ የምንተገብርበት ቀን እንዲሆንና እነዚህ ዒሳሩንም በትክክል ወንድማማችነትንም ከማረጋገጥ አንጻር በተግባር እነዚህ ነገሮች ፈጽመን ይህንን የታሰበውን ፕሮጀክት ከታሰበው በላይ አሳክተን የወንድሞቻችንንም ህይወት ወደ ነበረበት መልሰን የተሰበረው ቀልባቸውንም ጠግነን መስጂዶቻችንንም በተሻለ መልኩ ገንብተን እንግዲህ እዚች የቀረችውን ሀያታችንን በጣም ህሊናችንንም እንደ ሁሌ ራሳችንንም ስናስብ ደስ እያለን እንድንኖር እንዲሁም አኼራችንንም የበለጠ የምንከጅለውና አላህ ዘንድ በጣም የምንከጅለው ቀናችን የምንከጅለው ስራችን ይህ ቀን እንዲሆን አድርገን በተለየ መልኩ እንድንሳተፍና እንድንሰራበት ጥሪያችንን እናስተላልፋለን። ኢንሻአላህ አጠቃላይ ሙስሊሙ ማህበረሰብ ይህንን ጥሪ ተገቢውን ምላሽ በመስጠት ከታሰበውና ከተገመተው በላይ ውጤት እንደሚያመጣ ያለን ተስፋ በጣም ላቅ ያለ ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ ሁላችሁንም ንያችሁንም ስራችሁንም ሁሉ ይቀበላችሁ። እንግዲህ እናንተም ኡስታዞች እንግዲህ ጊዜያችሁን ሰጥታችሁ እዚህ ፕሮግራም ላይ ለመገኘት ፈቃደኛና ዝግጁ ስለሆናችሁ أسأل الله سبحانه وتعالى أن يجعل هذا في ميزان حسناتكم إنه ولي ذلك والقادر عليه. وصلى الله على أشرف سيدنا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله وبركاته.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ ኢስላማዊ እውቀት ለሁሉም።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني.
وسبحان الله وما أنا من المشركين.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني، وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ ኢስላማዊ እውቀት ለሁሉም።